ኢያሱ መጽሐፍ ምዕራፍ 3 ቁጥር 1 ጀምሮ ሙሉውን ነው የምናነበው። ጌታ አምላክ የተመሰገነ ይሁን። የሚነበብ የመጽሐፍ ቅዱስ ክፍልና ጊዜ ካገኛችሁ ዘለግ አድርጎ ማንበብ ጥሩ ነገር ነው። ዛሬ ምዕራፍ 3ን እናነባለን። 17 ቁጥር ብቻ ነው። ኢያሱም ማልዶ ተነሳ፣ እርሱና የእስራኤልም ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩም በዚያ አደሩ። ከ3 ቀንም በኋላ አለቆች በሰፈሩ መካከል አለፉ። ሕዝቡን የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትንም መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑንም ታቦት ተሸክመው በሕዝቡ ፊት አለፉ። እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። አንተም የቃል ኪዳኑን ታቦት የሚሸከሙትን ካህናት በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቁሙ ብለህ እዘዝ አለው። ኢያሱም ለእስራኤል ልጆች ወደዚህ ቀርባችሁ የአምላካችሁን የእግዚአብሔርን ቃል ስሙ አለ። ኢያሱም አለ፣ ሕያው አምላክ በመካከላችሁ እንደሆነ እርሱም ከፊታችሁ ከነዓናዊውን፣ ኬጢያዊውን፣ ኤዊያዊውንም፣ ፌርዛዊውንም፣ ጌርጌሳዊውንም፣ አሞራዊውንም፣ ኢያቡሳዊውንም ፈጽሞ እንዲያወጣ በዚህ ታውቃላችሁ። እነሆ የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ ወደ ዮርዳኖስ ያልፋል። አሁንም ከእስራኤል ነገዶች 12 ሰዎች ምረጡ፣ ከየነገዱ አንድ አንድ ሰው ይሁን። እንዲህም ይሆናል፣ የምድርን ሁሉ ጌታ የእግዚአብሔርን ታቦት የተሸከሙ ካህናት እግር ጫማ በዮርዳኖስ ውስጥ ሲቆም ከላይ የሚወርደው የዮርዳኖስ ውሃ ይቋረጣል፣ እንደ ክምርም ሆኖ ይቆማል። እንዲህም ሆነ፣ ሕዝቡ ዮርዳኖስን ሊሻገሩ ከየድንኳኖቻቸው በወጡ ጊዜ የቃል ኪዳኑን ታቦት የተሸከሙት ካህናት በሕዝቡ ፊት ይሄዱ ነበር። እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናቱ እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። በጾርታን አጠገብ ባለችው አዳም በምትባል ከተማ በሩቅ ቆሞ በአንድ ክምር ተነሳ። ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። ሕዝቡም በኢያሪኮ ፊት ለፊት ተሻገሩ። የእግዚአብሔርንም የቃል ኪዳን ታቦት የተሸከሙ ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆሙ። ሕዝቡም ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ተሻገሩ። የኢያሱን መጽሐፍ እያጠናን ነው ያለነው። ዛሬ ምዕራፍ 3 ነው የምንመለከተው። ታሪኩ ከዘዳግም ጋር እንደሚያያዝ ታስታውሳላችሁ። ምክንያቱም ያ ትውልድ፣ ሙሴ ይመራው የነበረው ትውልድ፣ ወገኖች ሆይ፣ ከግብፅ አገር ወጥቶ ለ40 ዓመት የሰማው ነገር አለ። ማርና ወተት የምታፈስ ምድር አለ፣ ወደዚያ ወስዳችኋለሁ የሚለውን ድምፅ ሰምተዋል እንጂ አልገቡበትም። ሁል ጊዜ በጉጉት በጉጉት ነው የኖሩት። ነገር ግን ባለማመናቸውና እግዚአብሔርን ባለመታዘዛቸው ምክንያት 40 ዓመት ሙሉ እንደዘገየ፣ እያንዳንዳቸው ከሁለት በስተቀር በሙሉ ነፍስ እንደጠፉ እናውቃለን። በከፍተኛ ጉጉት የሚጠበቀው ወቅት አሁን ደርሷል። ከአባቶቻቸው ዘመን ጀምሮ 400 ዓመት በላይ ሲነገር የነበረው ትንቢት ሊፈጸም አሁን በደጅ ነው ያለው። ያ ትውልድ 40 ዓመት የተንከራተተው አልፎ አሁን ይሄ አዲስ ትውልድ በዓይኑ ሊያይ ሊገባበት እነሆ ቀኑ ደርሷል። ይሄ ትውልድ ተስፋ ይዞ በመግቢያው በር ላይ ቆሟል። አንድን ነገር በጣም ጠብቃችሁ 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 ልታገኙት ጥቂት ነገር፣ ጥቂት ምዕራፍ፣ ጥቂት ጊዜ ሲቀራችሁ የሚሆነውን ነገር ማሰብ ትችላላችሁ። እንደዛ አይነት ስሜት በውስጣቸው የተደባለቀ ስሜት ይኖራል ብዬ አምናለሁ። ምክንያቱም ረዥም ዓመት እግዚአብሔርን የጠበቁበት፣ ረዥም ዓመት እነሆ ይህ ነገር ሲፈጸም ለማየት የጓጉት ነገር ሊከናወን በደጅ ላይ ቆሟል። አሁን በእነሱና በበረከታቸው መካከል ያለው አንድ ዮርዳኖስ ብቻ ነው። ምዕራፍ 1ን ላስታውሳችሁ እወዳለሁኝ። ምክንያቱም የኢያሱን መጽሐፍ እግዚአብሔር ለዚች ቤተ ክርስቲያን ለእያንዳንዳችንም ደግሞም ለሕዝባችን የሰጠው ትምህርትና የጊዜው መልእክት ነው ብዬ ከልቤ ስለማምን እንድትሰሙኝ እጠይቃችኋለሁ። ምዕራፍ 1 ላይ የሚናገረው እግዚአብሔር የእሱን የሆነን አመራር set ሲያደርግ ሲያዘጋጅ ነው የምናገኘው። ኢያሱን ጠርቶ ሙሴ ሞቷል፣ አንተ ይህንን ሕዝብ ይዘህ ወደ ተስፋይቱ ምድር ትገባለህና ጽና፣ በርታ፣ አይዞህ ይለዋል። ቃሌን ብቻ ከሙሴ የተቀበልከውን ሕግ ብቻ ተጠንቀቅ። ይህንን ብታደርግ፣ ይህንን ይዘህ ሁል ጊዜ ብትሄድ፣ ከአፍህ ባይለይ፣ ከልብህ ባይወጣ፣ ወደ ግራ ወደ ቀኝም ባትል፣ focus ህ በዚህ ቃል ላይ ቢሆን ተሳካለት የሚባል መሪ ትሆናለህ አለው። እንደዚህ አይነት መሪ እግዚአብሔር ይስጠን። ኢያሱም ይህንን ከሰማ በኋላ ተነሱ፣ ተዘጋጁ፣ በ3 ቀን ውስጥ እንገባለን ብሏቸው ህዝቡን እንዳዘጋጀ ምዕራፍ 1 ይነግረናል። ምዕራፍ 2 ጋር ግን ስንሄድ በሚገርም መንገድ ነገሩ የዘር ጉዳይ እንዳይደለ እግዚአብሔር ገለጥ ያደርገዋል። እስራኤላዊ የተባለው በእስራኤላዊነቱ እንደማይድን ወይም ደግሞ ከነዓናውያን የተባሉት just ከነዓናዊ ስለሆኑ ብቻ እንደማይጠፉ እግዚአብሔር በእምነት የሚሆኑትን ከእስራኤል አምላክ ከያዕቆብ አምላክ የምድር ሁሉ ጌታ ከሆነ ከእግዚአብሔር ጋር በእምነት የሚያያዙትን፣ ዝናውን ሰምተው የሚፈሩትን፣ ስራውን ሰምተው የሚያምኑና የሚቀበሉትን ማንም ከየትም ቦታ ከየትኛውም ዘር ከየትኛውም ነገድ ቢሆን እግዚአብሔር በእምነት እንደሚያድን ምሳሌ እንዲሆን የአንዲት ግለሰብ የእምነት ታሪክ ምዕራፍ 2 ይነግረናል። ይህችን ሴት በስሟ ብቻ አይደለም የሚጠራት ምዕራፉ፣ ጋለሞታይቱ ረዓብ ተብላ ነው በመጽሐፍ ውስጥ የምትታወቀው በብሉይ ኪዳንም ሆነ በአዲስ ኪዳን ውስጥ። እንደዚህ ያለ ህይወት ውስጥ የወደቀች ሴት የእግዚአብሔርን ዝና ሰምታ፣ ምሕረቱን ሰምታ፣ ችሎታውን ሰምታ፣ የእግዚአብሔርን በጎነት ሰምታ፣ በሕዝቡ ያደረገውን ድንቅ ነገር ሰምታ አመነች። አምላካችሁ እግዚአብሔር በሰማይ ሁሉ በምድርም እሱ አምላክ ነው ብላ እምነቷን confess አደረገች። ስለ እምነቷ ኢያሱ አተረፋት፣ እግዚአብሔር አወጣት። እምነቷን በስራ ስለገለጠች ምሳሌ ሆና ተረፈች። የአንዲትን ሴት ታሪክ ምዕራፍ 2 ይነግረናል። ለእኛ ትምህርት እንዲሆነን ነው። ልዩነት የሚያመጣው ቋንቋ አይደለም፣ ዘር አይደለም፣ ነገድ አይደለም፣ ሀገር አይደለም፣ ገንዘብ አይደለም፣ ስልጣን አይደለም፣ ከፍታ አይደለም፣ ሌላ ሌላ ታሪኮቻችን አይደሉም። ልዩነት የሚያመጣው በእግዚአብሔር ፊት በእርሱ ላይ ያለን እምነት ነው። ምዕራፍ 3 ጋር ግን ስንመጣ የአንድ ሰው እምነት ሳይሆን ምዕራፍ 3 ላይ የሚነግረን collectively በአንድነት እስራኤል በሙሉ ከመሪያቸው ጋር ሆነው በእምነት የሚያደርጉትን ነገር ነው የሚነግረን። አሁን የአንድ ሰው ሳይሆን እንደ ማህበር፣ እንደ ትውልድ፣ እንደ ሀገር በእግዚአብሔር ላይ ያላቸውን እምነት ነው የሚነግረን። ምዕራፍ 3 የሚያወራው ስለሱ ነው። እንዲያውም ምዕራፍ 3 እና 4 በአንድ ላይ ልንመለከታቸው የምንችላቸው ናቸው። በጣም የተያያዙ ታሪኮች ናቸው። ዮርዳኖስን መሻገር የሚለው ወይም ተሻገሩ የሚለውን ቃል 20 ጊዜ ታገኙታላችሁ። ምዕራፍ 3 እና 4 20 ጊዜ በተለያየ መልኩ ተጠቅሶ ታገኙታላችሁ። በዕብራይስጥኛው መጽሐፍ ውስጥ አባር ይለዋል። እሱን መሻገርን 20 ጊዜ ተጠቅሶ ታገኙታላችሁ። ስለዚህ ምዕራፍ 3 እና ምዕራፍ 4 የተያያዙ ነገሮች ናቸው። የሚነግረን በእምነት እስራኤል በሙሉ መሪውም ሕዝቡም አንድ ላይ በእግዚአብሔር ፊት እንዴት በእምነት እንደተራመዱ ይነግረናል። በእውነት እግዚአብሔር የሚያምን ትውልድ ያድርገን። አመፀኛ ትውልድ ከመሆን እግዚአብሔር ይጠብቀን። ቤታችንም፣ ዘራችንም፣ ምድራችንም፣ ህዝባችንም፣ ወገናችንም፣ ይሄም ማህበር፣ ይሄም ቤተ ክርስቲያን፣ ይሄም ጉባኤ በአንድነት collectively እርሱንና ስራውን የምናምን በእውነት እግዚአብሔር ያድርገን። እሱ ልዩነት ያመጣል። ምዕራፍ 3ና 4ን በሚኖረን አጭር ጊዜ cover ማድረግ ስለማልችል ዛሬ ምዕራፍ 3ን ብቻ ነው የምናወራው። ምዕራፍ 3 ለመሻገር የተዘጋጁትን ዝግጅትና እንዴት እግዚአብሔር እንዳሻገራቸው ሲናገር፣ ምዕራፍ 4 ግን ይሄ ዮርዳኖስን የመሻገራቸው ነገር መታሰቢያ ሊኖረው እንደሚገባ፣ የሚረሳ ነገር መሆን እንደማይገባው ዝርዝር ትርጓሜውን የሚያብራራ ስለሆነ እሱን ለሌላ ጊዜ እናስተላልፋለን። ሆኖም ግን መያያዛቸውን እንደጠበቅን ይሆናል ማለት ነው። በእስራኤል ልጆችና አሻግረው በሚያዩት በርስታቸው መካከል፣ በእስራኤል ልጆችና እግዚአብሔር እሰጣችኋለሁ ብሎ ለአባቶቻቸው የማለላቸው የበረከት ምድር፣ የተስፋው ቃል ፍጻሜ፣ በእነሱና በዚህኛው መካከል ያለ አንድ ትልቅ ችግር አለ። ዮርዳኖስ ይባላል። ይሄንን ግዙፍ ችግር እንዴት አድርጎ ነው በሚሊዮን የሚቆጠር ሕዝብ ይሄን ሁሉ ነገር ይዘው ይህን ትልቅ ወንዝ ሊሻገሩት እንደሚችሉ፣ ይህንን ትልቅ ችግር በበረከታቸውና በእነሱ መካከል ገብቶ አለሁ የሚለውን ችግር እንዴት እግዚአብሔር ለክብሩ እንደቀየረው፣ የእግዚአብሔርን ክንድ የሚያዩበት አድርጎ እንደቀየረው ምዕራፍ 3 ይነግረናል። ኢያሱ ከእግዚአብሔር የተሰጠ መሪ መሆኑን የጸናበት፣ የሕዝቡ ጥያቄ ብቻ እግዚአብሔር ካንተ ጋር ይሁን ያሉበትን የሕዝቡን ጥያቄ እግዚአብሔር የመለሰበት፣ ጠላቶቻቸው እያዩአቸው በታላቅ ፍርሃት እንዲዋጡ እግዚአብሔር በዮርዳኖስ ላይ ክብሩን ገለጠ። የእግዚአብሔር ስም ብሩክ ይሁን። ወገኖች ሆይ፣ ይሄ በጣም አስደናቂ ነገር ነው። በእናንተና በበረከታችሁ መካከል፣ በእናንተና እግዚአብሔር በሰጣችሁ የተስፋ ቃል ፍጻሜ መካከል፣ በእናንተና እግዚአብሔር ለእናንተ ባዘጋጀው በጎነት መካከል የገቡና የሚገቡ የምታዩአቸው የሚያስፈራሯችሁ ብዙ ነገሮች ሊኖሯችሁ ይችላሉ። ወዲያ ማዶ የምታዩአቸው፣ እንደ ሕዝብ ወዲያ ማዶ የምንጠብቀውና እንደ ሕዝብ ደግሞ አሁን ያለንበት ነገር ብዙ ነገር ውስጥ ልንሆን እንችላለን። በዚህ በመካከል ገብቶ ባለው ችግርና መከራም ላይ ስልጣን ያለው እግዚአብሔር ብቻ ነው። አቅምና ኃይል ያለው እግዚአብሔር ብቻ ነው። ያን እግዚአብሔር ነው ምዕራፍ 3 የሚነግረን። መጽሐፍ ቅዱስ አዲስ ኪዳን በተለይ አንድ በጣም የሚገርመኝ ታሪክ አለ። ማቴዎስ ወንጌል ምዕራፍ 14 ላይ ጌታችን ኢየሱስ ክርስቶስ ሂዱ ብሎ ካላቸው በኋላ ደቀ መዛሙርቱ በጀልባ እየቀዘፉ በሌሊት ሲጓዙ ማዕበል ተነስቶ ማዕበሊቷ ታውካ፣ ታንኳይቷ ታውካ በማዕበሉ ሲጨነቁ ጌታ በባህሩ ላይ እየተረማመደ ሲመጣ ያዩታል። ምትሃት መስሏቸው ይጨነቃሉ። እሱ ግን ይገባል። ወደ ታንኳ ውስጥ ከገባ በኋላ ማዕበሉ ጸጥ ብሎ፣ ታንኳው ትክክል መጥቶ፣ ሁሉ ነገር ተስተካክሎ፣ ጴጥሮስም ሁሉ ተርፎ፣ ሁሉ ነገር ተስተካክሎ ሲያዩ ጀልባ ውስጥ እንዳሉ ሰገዱለት። አንተ የእግዚአብሔር ልጅ ነህ ብለው አመለኩት፣ worship አደረጉለት። ለእግዚአብሔር የሚሰጠውን ስግደት አቀረቡለት። እንዴት የሚገርም ነገር ነው! ያንን የማዕበል ቦታ፣ ያንን የጭንቀታቸውን ስፍራ የአምልኮ ቦታ፣ የ worship ጊዜ አደረገላቸው። በቅጽበት እሱ መጥቶ ያንን የጭንቀት የመጠበቡን የመከራውን ስፍራ የአምልኮ ቦታ፣ የምስጋና ቦታ፣ የስግደት ቦታ፣ እነሆ ለእግዚአብሔር ልጅ የሚሰግዱበት ቦታ አድርጎ ቀየረው። ዮርዳኖስ ላይ እግዚአብሔር ይህንን ክብሩን ነው የገለጠው። በእነሱና በበረከታቸው መካከል ገብቶ አለሁ ያለ፣ ከአፍ እስከ ገደፉ ድረስ የሞላ ውሃ፣ ማንም ሊሻገረው የማይችል ታላቅ ወንዝ፣ እግዚአብሔር ክብሩን የሚገልጥበት፣ ስራውን የሚያሳይበት፣ ለሕዝቡ እግዚአብሔር ተዋጊ እንደሆነ የሚያስታውቅበት የድል ቦታ፣ የማሸነፍ ስፍራ አደረገው። ለእግዚአብሔር ለአምላካችን ክብር ይሁን። እንዴ ታዲያ ዮርዳኖስ ከዚህ በኋላ እንደውም ሁለት ጊዜ ይከፈላል። ሁለተኛ ነገሥት ምዕራፍ 2 ላይ ታገኙታላችሁ። ነቢዩ ኤልያስና ነቢዩ ኤልሳ ሁለት ጊዜ በተራ ተራ ይከፍሉታል። እና የአሁኑ ምን ልዩነት አለውና ነው ይሄ ሁሉ ማብራሪያ? ይሄኛው ምዕራፍ 3 በኋላ እነዚህ ነቢያቶቹ ከሚከፍሉት ዮርዳኖስ ቀጥሎ ከሚከፈልበት ሁለት ጊዜ ይልቅ ይሄኛው የመጀመሪያው በጣም አስፈላጊ ነገር ነው። ምክንያቱም እነዛ ዮርዳኖስን ከፍሎ ተሻገረ ይለናል እንጂ ሌላ ምንም አያብራራም። እዚህ ጋር ግን ዮርዳኖስ መከፈሉ ብቻ ሳይሆን እንዴት ወደ ዮርዳኖስ እንደሄዱ፣ እዛ ዮርዳኖስ ጋር ሲገቡ ምን እንደሆነ፣ እግዚአብሔር ምን እንዳደረገ፣ ቀድሞ ምን እንደተናገረ፣ የተባለው እንዴት እንደተፈጸመ ዝርዝር ማብራሪያ ትርጉሙንና የዚህ ነገር ደግሞ አስፈላጊነቱን መታሰቢያ እንዲኖረው እያለ ስለሚያሳስበን ለእኛ በጣም የሚደንቀን የሚያስፈልገን ነገር ነው። ሁለት ምዕራፎች ነው የፈጀውና ይሄ ልንመለከተው የሚገባ ነገር ነው ብዬ አምናለሁ። የዛሬው ትምህርታችን ዓላማ ከዮርዳኖስ መከፈል እና መሻገራቸው ምንድን ነው ለእኛ ትምህርት የሚሆነን ነገር? አያችሁ፣ እዚህ ቦታ ላይ የሆነ ልክ የኢትዮጵያ ታሪክ ወይም ደግሞ የሆነ አገር ታሪክ እንደምንማረው የእስራኤል ታሪክ ተጽፎልን ታሪክ እያነበብን አይደለም። ይሄ እግዚአብሔር በሰው ልጆች ታሪክ ውስጥ ጣልቃ ገብቶ ፈቃዱን ለመፈጸም ራሱን የገለጠበት ስፍራ ስለሆነ ምንድን ነው ለትምህርታችን የሚሆነው? ከዚህ ውስጥ የምንማረው ነገር ምንድን ነው? እሱን ነው ጥያቄ የምንመልሰው። ምን እንማራለን? የመጀመሪያ የምንማረው ነገር፣ ከዮርዳኖስ መከፈል የምንማረው የመጀመሪያው ነገር በምናውቀው ነገር እግዚአብሔርን መታዘዝና በማናውቀው ነገር እግዚአብሔርን ማመን እንደሚገባን፣ በምናውቀውና በማናውቀው ሁኔታ ውስጥ ምን መሆን እንዳለብን ያስተምረናል። ኢያሱ ምዕራፍ 3 ቁጥር 1 እስከ 6ን እዩት። እንደዚህ ይላል።
ኢያሱም ማልዶ ተነሳ፣ እርሱና የእስራኤል ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩም በዚያ አደሩ። ከ3 ቀን በኋላም አለቆች በሰፈሩ መካከል አለፉ። ሕዝቡን የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክሞት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑንም ታቦት ተሸክመው በሕዝቡ ፊት አለፉ። ከሰጢም ተነሱ ነው የሚለው። ከሰጢም ተነስተው፣ ስለ ሰጢም ትንሽ ባለፈው ሳምንት አውርተናል። ከሰጢም ተነስተው እስራኤል ከመሻገራቸው በፊት የሰፈሩበት ቦታ ነው። ከሰጢም ተነስተው ወደ ዮርዳኖስ ሄዱ። ይሄ ከሰጢም ተነስተው ወደ ዮርዳኖስ ሄዱ የሚለው አጭር ቃል ነው፣ ግን በካርታ ስናየው 9 ማይል ርቀት አለው። በሚሊዮን የሚቆጠረው ሕዝብ 9 ማይል walk አድርጎ ወደ ዮርዳኖስ መድረስ ነበረበት። ካርታ 1ን እንመለከታለን። ለአንድ ሰው እንኳ ቀላል አይደለም። ይህን ያህል ሚሊዮን ሕዝብ ተሸክመን ከሰጢም እስከ ዮርዳኖስ ድረስ ያለችዋ፣ እስከ ወንዟ ድረስ ብቻ ያለችዋ 9 ማይል ነች። ወንዟን ከተሻገሩ በኋላ ነው ጌልገላን የሚያገኙት፣ ኢያሪኮን የሚያገኙት፣ ከዛ አይ ወደሚባለው ስፍራ ቤቴል የሚሄዱት ከዛ በኋላ ነው። አሁን የምንመለከት ያለ ነው ከሰጢም እስከ ወንዙ ድረስ ብቻ ያለው ስፍራ 9 ማይል ነው። 9 ማይል ሲሄዱ በሉ ተነሱ እንሂድ ብሎ 9 ማይል ይሄዳሉ እንጂ ቆዩ እንዴ ወደዚያ ማዶ እንሄዳለን ሲሉ ዮርዳኖስ አለ እኮ። ዮርዳኖስ ምን ይሆናል የሚለው መልስ የለውም። እግዚአብሔር አልነገራቸውም። ኢያሱ መልስ የለውም። ብቻ ያለው ተነሱና እንሂድ። ብድግ ብሎ ያንን በሚሊዮን የሚቆጠረው ሕዝብ 9 miles ሲሄድ እዛ ሲደርሱ ምን እንደሚሆኑ አያውቁ። ቆይ የበለጠ ግልጽ እናድርገው። ሲሄዱ ደግሞ በሉ እንግዲህ ብለው እንደመሰላቸው እንዳሻቸው አይሄዱም። እንዳሻቸው አይሄዱም በሉ እስቲ። አዎ፣ ምክንያቱም አምላካችን እግዚአብሔር የስርዓት አምላክ ስለሆነ ገና በጠዋቱ ዘኍልቍ ምዕራፍ 10 ላይ ሁል ጊዜ ስትንቀሳቀሱ በዚህ ሰልፍ ይሁንልኝ ብሎ ሰልፉን መጀመሪያ clear አድርጎታል። ለሰልፍ የሚነፋው መለከት አይነት ስንት ጊዜ እንደሚነፋ፣ ማን ከማን እንደሚቀድም፣ የትኛው ነገድ የትኛውን እንደሚከተል የሰልፉን ስርዓት አድርጎላቸዋል። አሁን ካርታ 2 እንመለከታለን። የሰልፉን ስርዓት እዩት። በዚህ መልክ ነው የሚሄዱት። 40 ዓመት የተጓዙት በዚህ መልክ ነው። አሁን ከሰጢም ተነስተው ወደ ወንዙ የሚሄዱት በዚህ መልክ ነው። እንደፈለገው እንዳሻው መሄድ አይችልም። ምክንያቱም የምታመልኩት አምላክ የስርዓት አምላክ ነው። ቤት ውስጥ ቢሆን፣ ትምህርት ቤት ውስጥ ቢሆን፣ ስራ ቦታ ቢሆን፣ church ውስጥ ቢሆን እግዚአብሔር የሁከት ሳይሆን የሰላም አምላክ ነው፣ የስርዓት አምላክ ነው። ለእስራኤል ልጆች መጓዙን ትጓዛላችሁ፣ ስትጓዙ ግን this is the way I want it፣ እኔ የምፈልገው መንገድ ይሄ ነው አላቸው። ከኋላ ኤፍሬምና ምናሴ ቢንያም ይሆናሉ። በጎን በኩል ጋድ፣ ስምዖን፣ ሮቤል ይሆናሉ። በሰሜን በኩል ደግሞ ንፍታሌም፣ አሴር፣ ዳን ይሆናሉ። የይሁዳ ልጆች በዛ መንገድ ይሄዳሉ። ይሄ አሰፋፈራቸው ነው። መገናኛው ድንኳን መካከል ነው የሚሆነው። At the center ነው የሚሆነው። Church ኣቸውን ከበው ነው ያሉት። ሲጓዙ ግን የሚጓዙት የነገዶቹ የጉዞ አሰላለፍ ግን እዛ ጋር እንደምታዩት ነው። ዳን፣ አሴር፣ ንፍታሌም ከኋላ ይሆናሉ። ኤፍሬም፣ ምናሴ፣ ብንያም ይቀድማሉ። ከነሱ ደግሞ ሮቤል፣ ስምዖን፣ ጋድ ይቀድማል። ከፊት ሁል ጊዜ የሚሆነው ይሁዳ፣ ይሳኮርና ዛብሎን። እንጓዝ ከተባለ ሰልፉ እንደዚህ ትክክል መምጣት አለበት። በመካከል በመካከል ግን የሚቀመጡ አሉ። ቀዓታውያን ወይም የመቅደሱን ዕቃ የሚሸከሙት መካከል ይሆናሉ። ታቦቱን የሚሸከሙት መካከል ይሆናሉ። እንደዚህ እያደረጉ ነው የሚሄዱት። ይሄ ነው በቃ የእግዚአብሔር ስርዓቱ። ስለዚህ ከሰጢም ተነስቶ ወደ ዮርዳኖስ ሲሄዱ ዝም ብሎ ግር ብሎ 9 ማይል ሳይሆን የሚሄዱት ሰልፋቸውን አስተካክለው ይሄ ቆይ ቆይ ዕቃ ሲሰበስቡ ሲሰለፉ ድንኳናቸውን እንደዚህ አድርገው አስተካክለው ደህና ከከረሙበት ቦታ ሲያንቀሳቅሳቸው፣ እሺ ዮርዳኖስ ጋር ደርሰን ዮርዳኖስ ምንድን ነው የሚሆነው? እንዴት ነው የምንሻገረው? ይህን ሁሉ ግልጽ ነገር የለም። ያለው አንድ ነገር ሰልፍ አሳምራችሁ ሂዱ። ይሄ ብቻ ነው። እና ኢያሱ ተነሱና ወደ ዮርዳኖስ እንሄዳለን። አሁን እኮ ለኮሚቴ ቢሰጥ ይሄ ነገር ኮሚቴው መጀመሪያ ሲያጠና 3 ዓመት ይፈጃል። እንዴት ነው ይሄ ሁሉ ሰው የሚሻገረው የሚለውን ሲፈልጉ፣ በጌታ ዘንድ ግን እንደሱ አይደለም። ምክንያቱም እግዚአብሔር ሁሉን ነገር በአንድ ጊዜ አይነግርህም።
የሚነግረን አንድ ነገር ትንሽ ነገር ይሆናል። ወደ ዮርዳኖስ ሂዱ፣ ተጓዙ፣ ንገራቸው፣ ተዘጋጁና ሂዱ በላቸው አለው። እና ስትሄዱ ርቀት ይኑረው። አሁን እዛ ጋር እንደምታዩት የማደሪያውን ድንኳን ዕቃ የሚሸከሙ በመካከል ገብተው ነው ሌዋውያኖቹ። አሁን ግን ስትሄዱ ካህናቶቹ ከፊት ይሁኑና ታቦቱን ተሸክመው ከፊት ይቅደሙ አለ እግዚአብሔር። ምክንያቱም this time እንደለመዳችሁት አይደለም የምትሄዱት። መንገዱ አዲስ መንገድ ስለሆነ፣ ከፊታችሁ ዮርዳኖስ ስላለ፣ እንዴት እንደምትሻገሩ ስለማታውቁ፣ እኔ ስለማውቅ፣ እኔ ስለምችልበት እናንተ የምትሄዱት አስቀድማችሁኝ ነው። ታቦቱ ይቀድማል አላቸው። እና ታቦቱ ደግሞ ሲቀድም ምን ያህል ክንድ ብሎ ነው የሚነግራቸው? 2000 ክንድ ወይም 914 ሜትር ያህል ርቀት እንዲኖረው አድርጉ፣ በሩቅ እንዲሆኑ። ለምንድን ነው በርቀት መሆን ያለበት? ቢቀርብ የሚጋፉ ይመስለኛል። ምክንያቱም መንገዱን የሚያውቁት፣ ወንዙ ጋር ሲደርሱ ምን እንደሚሆን የሚያውቀው፣ ሁሉን ለማየት ለመለየት ረብሻ የሚነሳ ይመስለኛል። ጌታ ግን ምን አለ? ለአክብሮቱም ደግሞ ለሁላችሁም እንዲታይ በርቀት ሁኑ። እና ርቀት ከሆነ ሁሉም ሰው ያየዋል። ሁሉም ሰው ምርጫ ይኖረዋል። የምን ምርጫ? ወይ ዮርዳኖስን ማየት ወይም ደግሞ ታቦቱን ማየት። እግዚአብሔር ግን ነገራቸው፣ በርቀት ይሆናል፣ እናንተ ትከተላላችሁ። ሁሉም ሰው ታቦቱን እየተከተለ ከሄደ፣ 40 ዓመት በምድረ በዳ እየመራቸው እዚህ ጋር ያደረሳቸው እግዚአብሔር ከዚህ ወደዚያ እንዴት እንደሚያሻግራቸው ስለሚያውቅ all they have to do፣ ማድረግ ያለባቸው ታቦቱ ላይ አይናቸውን ማድረግ ነው። በምድረ በዳ የሚያድሩበትን ስፍራ ሊፈልግ በፊታቸው ቀድሞ ይሄድ የነበረው ያው እግዚአብሔር አሁን ደግሞ ታቦቱ ከፊት ይሆናል እና እሱን ተከትላችሁ ሂዱ አላቸው። በዚህ መንገድ በዮርዳኖስ ውስጥ አልፋችሁ አታውቁም። በዚህ መንገድ እንዲህ ባለ ጭንቅ ፈተና ውስጥ አልፋችሁ አታውቁም። አሁን ግን መንገዱን ታውቁ ዘንድ፣ የእግዚአብሔርን ስራ ትረዱ ዘንድ ተከተሉት። ነገ እግዚአብሔር የተቀደሰ ነገር በመካከላችሁ ብርቱ ነገር፣ ድንቅ ነገር ስለሚያደርግ ተቀደሱ አላቸው። ባለፈው እንደተነጋገርነው ሁል ጊዜ የሰውና የእግዚአብሔር ድርሻ አለ። እግዚአብሔር ዮርዳኖስን deal ያደርጋል። እግዚአብሔር ዮርዳኖስን ምን እንደሚያደርገው ያውቃል። እሱ የእግዚአብሔር ድርሻ ነው። የእናንተ ድርሻ ግን ነገ እግዚአብሔር ድንቅ ነገር ስለሚያደርግ ተቀደሱ፣ ለእግዚአብሔር ተለዩ፣ ራሳችሁን ለእግዚአብሔር ስጡ፣ dedicate አድርጉ አላቸው። እግዚአብሔር በዚህ ይርዳን። የእግዚአብሔር ተአምራት፣ የእግዚአብሔር ድንቅ ነገር፣ የእግዚአብሔርን ጣልቃ ገብነት ለማግኘት ሁል ጊዜ እግዚአብሔር ሕይወታችንን ለእሱ እንድንሰጠው ይፈልጋል። ለእሱ ሙሉ ለሙሉ ራሳችን እንድንጥልለት ይፈልጋል። በሁለት ሐሳብ ብንወላውል፣ በሁለት መንገድ ብናመነታ፣ ለሁለት ነገሮች ራሳችንን ብንሰጥ የእግዚአብሔሩ ነገር አይመጣም። የእግዚአብሔር ነገር የሚመጣው ሙሉ ለሙሉ consecrated ሆነን ለእግዚአብሔር ስንሰጥ፣ dedicated ሆነን ለእግዚአብሔር ስንሰጥለት ብቻ ነው። ተቀደሱ አላቸው። ልዩነት አለው። አሁን ታቦቱ ከፊታቸው ሲቀድም ለእግዚአብሔር መሰጠታቸውን፣ እግዚአብሔርን መከተላቸውን፣ ለእግዚአብሔር ራሳቸውን መለየታቸውን የልብ ጉዳይ ነው። ልባቸውን ትክክል ካላደረጉ አይሰራም ነገሩ። በምን እናውቃለን መሰላችሁ? አንድ ጊዜ እነሱ ከእግዚአብሔር ጋር ትክክል ሳይመጡ ታቦት ይዘው ወጡ ለጦርነት። ትዝ ይላችኋል። አንደኛ ሳሙኤል ምዕራፍ 4 ላይ ሊዋጉ ሲወጡ ጦርነቱ ጋር ሲሄዱ እንደሚሸነፉ ሲገባቸው፣ ኦ የረሳነው ነገር፣ ታቦቱን አምጡት ተባለ። ሮጠው ሄደው ታቦቱን በሩጫ አሸክመው አመጡት። ግን ታቦቱ የሚሰራው ልብ ከእግዚአብሔር ጋር ሲገናኝ ነው። ለእግዚአብሔር ሲገዙ፣ ለእግዚአብሔር ሲሰጡ ስለሆነ እግዚአብሔር አሁን ምን ይላቸዋል? ድንቅ ነገር ነገ ይደረጋል። ከዛ በፊት ግን እናንተ ልባችሁ ለእግዚአብሔር ይለይ፣ ልባችሁ ለእግዚአብሔር ይቁረጥ፣ እናንተ ለእግዚአብሔር ተቀደሱ፣ ተለዩለት ብሎ ይላቸዋል። እና እንዴት ነው ዮርዳኖስ የምንሻገረው? መልስ የለም። አጫጭር ትእዛዝ ነው እግዚአብሔር የሚሰጣቸው። እንደዚህ አድርጋችሁ ተሰለፉ፣ ታቦቱን ተከተሉት፣ ርቀቱ እንደዚህ ያህል ይሁንልኝ፣ ደግሞ ልባችሁን ቀድሱ፣ ሕይወታችሁን ለእግዚአብሔር ስጡ፣ ካህናቱ በፊታችሁ ቀድመው ይለፉ። አጫጭር ትእዛዝ ነው እንጂ የሚሰጣቸው በዚህ ሁሉ ዮርዳኖስ ምን እንደሚሆን አይናገርም። እዛ ስንደርስስ የምትል ይመስለኛል አንዷ ለአንዷ። እና ማንም የሚያውቅ የለም፣ ማንም የሚያውቅ የለም። ምንድን ነው ለእኛ ትምህርቱ? ወንድሞችና እህቶች፣ እግዚአብሔር የሚያውቀውን ሁሉ ለእኛ መንገር የለበትም። ምክንያቱም ቢነግረን ልንሸከመው አንችል ይሆናል። ቢነግረን ላንረዳው እንችላለን።
ነገር ግን ሁሉም በጊዜው የሚገልጥ መንፈስ በልባችን ያሳደረ እግዚአብሔር የሚያስፈልገንን ነገር ብቻ ይነግረናል። በሰኞ የሰኞን ይነግረናል እንጂ የቅዳሜውን አይነግርህም። አሁን ማድረግ ያለብህን የምትጽፈውን ይነግርሃል እንጂ የጻፍከው ነገር መጨረሻውን ነገር አይነግርህም። መጨረሻው በእግዚአብሔር እጅ ነው ያለው። ፍጻሜው በአምላካችሁ በእግዚአብሔር እጅ ነው ያለው። ዛሬ ግን እግዚአብሔር በሚገልጠው ነገር እግዚአብሔር እንድናምነው፣ እንድንከተለው፣ እንድንታዘዘው እግዚአብሔር ይፈልጋል። በምናቀው ነገር፣ ልባችን በተረዳው፣ መጽሐፉ ግልጽ አድርጎ በሚነግረው ነገር ከእኛ መታዘዝ ይፈልጋል። ምንም በማናቀው፣ በእርሱ ባልገለጠው ነገር አንድዬን አምነን፣ አቤቱን አምነን መኖር እግዚአብሔር ይስጠን። እነዚህ ሁለቱ ነገሮች ናቸው ለእግዚአብሔር ድንቅ ነገር የሚያዘጋጁን፣ ለእግዚአብሔር ታምራት የሚያዘጋጁን። የምናቀውን ስንታዘዝና የማናቀውን ለእግዚአብሔር ስንተውና ስናምነው ለተአምራት ለድንቅ ነገር የተዘጋጀን እንሆናለን። አንደኛ ነገሥት ምዕራፍ 17 ላይ የኤልያስን ታሪክ ሳነብ ሁል ጊዜ እገረማለሁ። የኤልያስን የሚያክል ግዙፍ የእግዚአብሔር ሰው፣ ትልቅ የእግዚአብሔር ሰው፣ እግዚአብሔር የሚሰማው የሚመልስለት፣ ከሰማይ እሳት የሚያወርድ ትልቅ የእግዚአብሔር ሰው ረሃብ መጥቶ ሰማይ ደርቆ ዝናብ ተከልክሎ ባለበት ጊዜ እግዚአብሔር አጫጭር ነገር ነው የሚነግረው። ሂድና በዮርዳኖስ ፏፏቴ እዛ ባለው ስፍራ ተቀመጥ፣ ቁራ አዝዤልሃለሁ ይለዋል። በቃ ይኸው ነው። እስከ መቼ የለም፣ ምን የለም። በቃ እዛ ሂድና በኮራት ፋፋ ውስጥ ተቀምጠህ በዚያ ተሸሸግ። እንደውም ተደብቀህ ነው መኖር ያለብህ። እኔ ቁራ አዝዣለሁ። በቃ እችን አጭር ነገር ይዞ ሄዶ እኮ ተገብቶ ሸሽጎ መብላት፣ እዛው ተደብቆ በጥንቃቄ መኖር ጀመረ። ደግሞ ትንሽ ጊዜ ካለፈ በኋላ እግዚአብሔር መጥቶ አሁንም ሌላ አጭር ትእዛዝ፣ በሰራፕታ ወዳለችው ወደ አንዲት መበለት ቤት ሂድ፣ እሷ ትመግብህ ዘንድ አዝዣታለሁ። እንዴት ለምን ትችላለች ወይ? እሷ እንዴት ነው ራሷስ ኑሮዋ ለመሆኑ ደህና ነች ወይ? ምንም ዝርዝር ነገር እግዚአብሔር አይናገርም። አሚን። እግዚአብሔር ዝርዝር ነገር ቢናገራችሁ ጥሩ ነው ከቻልነው፣ ግን እኔና እናንተ የምንስማማ ይመስለኛል። እግዚአብሔር ዝርዝር ነገር አይናገርም፣ ሲፈቅድ ብቻ ነው። ብዙ ጊዜ የሚነግረን ግን አጭር፣ ለዛሬ የሚጠቅመንን ነገር፣ የሚበጀንን ነገር፣ የመጀመሪያውን step ይነግረናል። እሷ step ግን ስንረግጣት ሁለተኛውን step ትሰጠናለች። ሁለተኛውን step ስንረግጥ ግን ሶስተኛው ጋር ይወስደናል። እንደዚህ አይነት አካሄድ ነው ለኤልያስ እግዚአብሔር ያዘጋጀለት። የነገሩን መጨረሻ ላያሳየን ይችላል። የታዘዝነውን ስንፈጽም፣ ለሌላው ለማናውቀው ነገር በእግዚአብሔር ላይ ታምነን ስንገኝ ግን እግዚአብሔር ለተአምራት ያዘጋጀናል። ዕብራውያን ምዕራፍ 11 ላይ አብርሃም ተጠቅሶ ታገኙታላችሁ። ሌላው ምሳሌያችን እሱ ነው። ከኤልያስ ሌላ ምሳሌ አብርሃም ራሱ ነው። ዕብራውያን ምዕራፍ 11 ላይ ምን ይላል? አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው ይላል። ይኸው እኔ እናንተ መጽሐፉን ብዙ ጊዜ ስላነበብነው መጨረሻው ምን እንደሆነ ይገባናል እንጂ አብርሃምን አስቡት። በአብርሃም እግር ግቡ። ምንም ነገር በማያውቅበት ጊዜ እግዚአብሔር መጥቶ የምትወደውን ልጅህን፣ ዘፍጥረት 22 ላይ ነው የምታገኙት። የምትወደውን ልጅህን፣ አንድ ልጅህን፣ አባባሉ ራሱ ይገርማል። የምትሳሳለትን አንድ ልጅህን ይዘህ ወደ ሞሪያም ተራራ ትወጣለህ። በዚያ እኔ በማሳይህ ቦታ፣ ቦታውን ገና አልነገረውም። በማሳይህ ቦታ ትሰዋልኛለህ። ሌላ ውይይት የለም። እንዴ ጌታ ሆይ፣ ይሄ እኮ የተስፋው ዘር ነው። ይሄ እኮ ልጅ ይወጣል፣ ዘር ይመጣል የተባለበት፣ ሕዝብ የሚባረክበት፣ ሁሉ ነገር ያለው ቃል ኪዳኑ ልጅ ይሄ ነው። ምንም ውይይት የለም። እግዚአብሔር ግልጽ ቀጥ ያለ ነገር ነግሮት፣ የሚገባውን ነገር ነግሮት ጸጥ ነው ያለው። አሁን ከዚህ በኋላ የአብርሃም ኳሱ በአብርሃም እጅ ነው ያለው። አብርሃም ያን ተቀብሎ አወጣ አወረደ፣ አወጣ አወረደ። ለሳራ እንዴት እንደሚያስረዳት ከባድ ይመስለኛል። ለጎረቤት የሚነገር ነገር አይደለም። ግን እግዚአብሔር በነገረን ነገር ላይ፣ ግልጽ አድርጎ በነገረን ነገር ላይ ከማዘዝ ከመታዘዝ ሌላ ምርጫ የለም። ያለው አንድ ምርጫ እግዚአብሔር ፈቃዱን ሐሳቡን ቁልጭ አድርጎ ካስረዳ መታዘዝ ብቻ ነው። አብርሃም ልጁን ይዞ ወጣ። እንጨት ማቀጣጠያዎችን በአህያ ጭኖ ባሪያዎቹን ተከተሉኝ ብሎ ወደ 3 ቀን መንገድ ወጣ። ምን እንደሚሆን መጨረሻውን ሳያውቀው፣ እንደው የዚህ ነገር መጨረሻው ምንድን ነው? በሐሳቡ ሰው አይደል ይመላለስበታል። እያየሁት ልገለው ነው? እግዚአብሔር ያለኝስ ቃል ሁሉ፣ የተባለውስ ተስፋ ሁሉ ነገር የማውቀው እግዚአብሔር የሰው መስዋዕት የሚቀበል ነው? የለም፣ ይሄ ነገር ከስጋዬ ነው፣ በትክክል አልሰማሁም።
እንደ ሰው ብዙ ሐሳብ መጥቶበታል። ግን ወገኖች ሆይ አጥርተን ከሰማን፣ አጥርተን ከገባን፣ ፈቃዱን ግልጽ አድርጎ ካስቀመጠው ያለው አማራጭ አንድና አንድ ብቻ ነው፣ እሱን መታዘዝ። ዝርዝር ነገር ላይነግረን ይችላል። ታሪኩን ለማሳጠር ሁሉንም ጥያቄውን የመለሰው በምንድን ነው? ቢሞትም እንኳ ካረድኩት በኋላ ልጁ ከሞተም በኋላ ሊያስነሳው እንደሚችል በሱ አምናለሁ። ባልገባው ነገር ሁሉ ላይ በእግዚአብሔር ነው እምነቱ። እግዚአብሔርን አምኖ እንዳጋደመ በምሳሌ በበግ ምሳሌ እንዳገኘ እግዚአብሔር ምትክ እንዳዘጋጀለት ታሪኩን እናውቃለን። የሚያሳዝነው ቦታ ምኑ ጋር መሰላችሁ? ልጁ አባቴ ሆይ አለው። አቤት ልጄ፣ እንጨቱ ይኸው፣ ማቀጣጠያውም ይኸው፣ ሁሉ ነገር ተዘጋጅቷል። የመስዋዕቱ በግ ወዴት አለ ብሎ ቁልፍ ጥያቄ ጠየቀው። አብርሃም በዛሬው ቋንቋ ቢሆን ያለው ምንድን ነው? እኔ የማቀው እረድልኝ ማለቱን ነው፣ አርድሃለሁ። እሱ ደግሞ ይህንን ያውቃል። እዛ ስደርስና እጄን ሳነሳ ምን እንደሚያደርግ ደግሞ እግዚአብሔር ያውቃል እንደማለት ነው። ያለው ምንድን ነው? እግዚአብሔር ያዘጋጃል። ወንድሞችና እህቶች ልባችሁ ሙሉ ይሁን። እግዚአብሔር ግልጽ አድርጎ በተናገራችሁ ነገር ላይ ስትታዘዙት የሚቀጥለውን ነገር ስለማታውቁ ልባችሁ ወደ ኋላ አይበል። ምክንያቱም የሚቀጥለው በእግዚአብሔር እጅ ነው ያለው። ያን ጊዜ ለተአምራታችሁ ዝግጅት ዝግጁ ትሆናላችሁ። በምናውቀው እየታዘዝን በማናውቀው እያመን ነው እንድንኖር እግዚአብሔር ይርዳን። ይሄ ምዕራፍ 3 ላይ የምናየው ታሪክ ሁለተኛ ለእኛ የሚያስተምረን ትምህርትነቱ ከቁጥር 7 እስከ 13 ድረስ ያለውን አነባለሁኝ። እንደዚህ ይላል ቁጥር 7 እስከ 13። እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። አንተም የቃል ኪዳኑን ታቦት የሚሸከሙትን ካህናት በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቁሙ ብለህ እዘዝ አለው። ኢያሱም ለእስራኤል ልጆች ወደዚህ ቀርባችሁ የአምላካችሁን የእግዚአብሔርን ቃል ስሙ አለ። ኢያሱም አለ፣ ሕያው አምላክ በመካከላችሁ እንደሆነ እርሱም ከፊታችሁ ከነዓናውያንን፣ ቄጤዋውያንን፣ ኤዋውያንን፣ ፌርዛውያንን፣ ጌርጌሳዊውንም፣ አሞራዊውንም፣ ኢያቡሳዊውንም ፈጽሞ እንዲያወጣ በዚህ ታውቃላችሁ። እነሆ የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ ወደ ዮርዳኖስ ያልፋል። አሁንም ከእስራኤል ነገዶች 12 ሰዎች ምረጡ፣ ከየነገዱ አንድ ሰው ይሁን። እንዲህም ይሆናል የምድርን ሁሉ ጌታ የእግዚአብሔርን ታቦት የተሸከሙት ካህናት እግር ጫማ በዮርዳኖስ ውስጥ ሲቆም ከላይ የሚወርደው የዮርዳኖስ ውሃ ይቋረጣል፣ እንደ ክምርም ይሆናል። አሁን እንዲህም ሆነ ብሎ ነው የሚጀምርልን የሚነግረን። ኢያሱም አለ ብሎ ነው የሚነግረን። ይሄ አሁን ያነበብነው ክፍል የሚናገረው እግዚአብሔር የሚያደርገውን ነገር ይሄ የመጨረሻውን ነገር የነገረበትን ነገር ነው የሚነግረን። እግዚአብሔር መጥቶ ለኢያሱ ይነግረዋል። Okay፣ አሁን መጨረሻ ላይ የሚሆነው እንደዚህ ነው የሚሆነው። አንደኛ ያለፉት ካህናት እግራቸው ዮርዳኖስ ውስጥ ገብቶ ሲቆም ውሃው ይቋረጣል። ይሄንን የማደርግበት ምክንያት ግን ይሄን እንድታውቁ ነው። ሕያው አምላክ በመካከላችሁ እንዳለ እንድታውቁ፣ እነዚህን ሰባት ነገስታት በሙሉ አውጥቶ ምድሪቱን ለእናንተ እንደሚሰጣችሁ እንድታውቁ ይለዋል። ቁጥር 7 ላይ ሶስተኛውን ምክንያት ይናገራል። ኢያሱን በሕዝቡ ፊት ከፍ ከፍ ለማድረግ እንደሆነ ይናገራል። ብዙ ወደ እንደዛ ነገር ውስጥ አልገባም። ነገር ግን ከመልእክቴ ጋር የሚሄደውን ነገር ይህንን ነገር ማንሳት እፈልጋለሁ። የእግዚአብሔር አብሮነት። ይሄ ታሪክ የሚነግረን ወገኖች ሆይ የእግዚአብሔር አብሮነት እንዴት ያለ ከፍ ያለ ነገር እንደሆነ ነው የሚናገረው። እነሱ ወዲህ ቆመው በረከታቸው ወዲያ ማዶ ሆኖ በመካከሉ ዮርዳኖስ ነው ያለው። ወደ ዮርዳኖስ ሂዱ ብሏቸዋል። ቀጥሎስ ያለውን ነገር ባያውቁም ወደ ዮርዳኖስ ሄደው 9 ማይል በሙሉ ተጉዘው ዮርዳኖስ ጋር ደርሰው አደሩ። እዛ ምን እንደሚሆን አይታወቅም። ደርሰዋል። ቀጥሎ ያለውን ነገር ግን እግዚአብሔር ብቻ ነው የሚያውቅ። መጥቶ እግዚአብሔር ነገረው ለኢያሱ። አሁን ነገ እንደዚህ ይሆናል፣ ካህናቶቹን እለፉ በላቸው። አልፈው ሄደው እግራቸው በዮርዳኖስ ውሃ ውስጥ ሲቆም ውሃው ይቋረጣል፣ እንደ ክምር ይሆናል፣ እናንተ ታልፋላችሁ በላቸው ብሎ ይነግረዋል። የእግዚአብሔር አብሮነት። ሕያው አምላክ በመካከላችሁ እንዳለ ታውቃላችሁ።
ታቦቱ የእግዚአብሔር መገኘት የሃልዎቱ ምልክት ነው። እሱ አለ ማለት እግዚአብሔር አለ ማለት ነው። ምክንያቱም ለሙሴ እግዚአብሔር ይገለጥለት የነበረው በታቦቱ እንደነበረ፣ ወደ ቅድስት ገብቶ በዚያ ስፍራ እንደሆነ እናውቃለን። ከሙሴ ጋር በነበራቸው ጉዞ ሙሴ ደጋግሞ ታቦቱ ሲንቀሳቀስና ሲቆም የሚዘምረው ዝማሬ እንዳለ እናውቃለን። አቤቱ ተነስ፣ ጠላቶችህ ይበተኑ፣ የሚሸሹህም ከፊትህ ይሽሹ፣ የሚጠሉህም ከፊትህ ይሽሹ እያለ ይናገርለት እንደነበረ፣ በጉዟቸው ሁሉ ታቦቱ የእግዚአብሔር አብሮነትን የሚያሳያቸው ነገር እንደሆነ ዘሁልቅና ዘጸአት መጽሐፍ በደንብ ይነግረናል። የመገናኛው ድንኳን የተባለበት ምክንያት ሰውና እግዚአብሔር የሚገናኝበት ታቦቱ እዛ ውስጥ ስላለ ነው። እግዚአብሔር ለኢያሱ የሚለው ሕያው አምላክ በመካከላችሁ እንዳለ ታውቁ ዘንድ ዛሬ በዮርዳኖስ ላይ ድንቅ ነገር አደርጋለሁ አለው። ታቦቱ በዚያ አለ። ታቦቱ በራሱ ብቻ እንዳያዩት፣ ትርጉሙ ማብራሪያው የእግዚአብሔር አብሮነት እንደሆነ እንዲያውቁ እግዚአብሔር ይፈልጋል። እኔ በመካከላችሁ እንዳለሁ እንድታውቁ። መዝሙር 114 ላይ አንድ የሚገርም ክፍል አለ። እሱን ላንብብላችሁ። እንደዚህ ይላል። መዝሙር 114 ከያዛችሁ ታወጣላችሁ፣ ግን አለ ታገኙታላችሁ። እንደዚህ ይላል ከ1 እስከ 8 ድረስ። እስራኤል ከግብፅ የያዕቆብም ቤት ከእንግዳ ሕዝብ በወጣ ጊዜ፣ እስራኤል ሲወጣ፣ ከግብፅ ቤት ሲወጣ፣ ከእንግዳ ሕዝብ ቤት እስራኤልን እግዚአብሔር ሲያወጣው ይሁዳ ምኑ ሆነ? መቅደሱ ሆነ። እስራኤልም ግዛቱ ሆነ። የእግዚአብሔር ርስቱ እስራኤል ሆነ። የእግዚአብሔር መቅደሱ ይሁዳ ሆነ፣ ሕዝቡ ሆነለት። ስለዚህ እግዚአብሔር አድራሻው መገኛው በሕዝቡ መካከል ሆነ። ከዚህም የተነሳ ባህር አየች፣ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮችም እንደ ኮረብቶች፣ ኮረብቶችም እንደ ጠቦቶች ዘለሉ። የሚገርም ነገር ነው። እግዚአብሔር በመካከላቸው አለ ማለት እነዚህ ነገሮች respond ያደርጋሉ፣ ምላሽ ይሰጣሉ። እግዚአብሔር በመካከላቸው ስላለ ተራሮች እንደ ኮርማ፣ ኮረብቶች እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለስሽ ምን ሆናችኋል? አሚን። እግዚአብሔር ሲፈጥራቸው ባህሩም ገደብ ተደርጎለት በምድርና በባህር መካከል ገደብ አድርጎ አንተም ከዚህ እንዳታልፍ፣ አንተም ከዚህ እንዳታልፍ አድርጎ አስቀምጧቸዋል። ውሃን እግዚአብሔር ሰብስቦ ተረጋጋ ብሎ ባህሩን አዞት አስቀምጦታል። አሁን ለምን ሸሻችሁ? ዮርዳኖስስ ወደ ኋላሽ የተመለስሽው ለምንድን ነው? ወደ ኋላ roll back ያደረግሽው ለምንድን ነው? እናንተም ተራሮች እንደ ኮረብቶች፣ ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ? ይልና ራሱ ይመልሰዋል ጥያቄውን። ከያዕቆብ አምላክ ፊት፣ ከጌታ ፊት ምድር ተናወጠች። It is because of him። እግዚአብሔር በዚያ ስላለ፣ እግዚአብሔር ስለወረደ፣ እግዚአብሔር ስለተገኘ፣ እግዚአብሔር በሕዝቡ መካከል ስላለ ይሄ ሁሉ ሆነ። ከያዕቆብ አምላክ ፊት፣ ከጌታ ፊት ምድር ተናወጠች። በእግዚአብሔር ፊት መቆም የሚችል ባህር ስለሌለ፣ በእግዚአብሔር ፊት እንዳለ መቆየት የሚችል ወንዝ ስለሌለ፣ በእግዚአብሔር ፊት እንደዚህ ሆናችሁ። የእግዚአብሔር ፊት የእግዚአብሔር መገኘት እንደሆነ ከዚህ በፊት ተምረነዋል። እና ስለ እግዚአብሔር ምን ይላል? እሱ ድንጋዩን ወደ ውሃ መቆሚያ ጭንጫውንም ወደ ውሃ ምንጭ ከለወጠ ብሎ ይናገራል። የሚገርም አምላክ ነው። የሚገርም አምላክ ነው። እንዴት ያለ አምላክ ነው! ድንጋዩን ወደ ውሃ መቆሚያ፣ ድንጋይ ድንጋይ ነው፣ ግን በውስጡ ውሃ እንደያዘ ቋት እንዲሆን ያደረገው፣ ጭንጫውንም ወደ ምንጭ የለወጠ። ይሄ እንደዚህ አይነት አምላክ ሰምታችሁ ታውቃላችሁ ወይ? ድንጋዩን እንደ ውሃ መያዣ ዕቃ ያደረገ አምላክ፣ ፍጹም ድንጋዩን ደግሞ ወደ ውሃ ምንጭነት የለወጠ አምላክ፣ ለተጠማ ሕዝቡ የሚንቦለቦል ምንጭ እንዲፈስለት ያደረገ ሌላ አምላክ ታውቃላችሁ ወይ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ እግዚአብሔር ካለ አብሮህ፣ እግዚአብሔር ካለ አብሮሽ የማይደፈር ነገር የለም። የማይደፈር ነገር የለም። እያንዳንዱ ነገር እግዚአብሔርና አንተ ስትሆኑ፣ እግዚአብሔር ከፊት ሲሆን፣ ከእግዚአብሔር ፊት ዮርዳኖስ ቢኖር፣ ከእግዚአብሔር ፊት ቀይ ባህር ቢኖር፣ ከእግዚአብሔር ፊት ተራራው ቢኖር፣ ብቻ እግዚአብሔር በፊት ይሁን እንጂ፣ እግዚአብሔር ካንተ ጋር ይሁን እንጂ የማይደፈር ነገር የለም። ለዚህ ነው የእስራኤል ልጆች ኢያሱን ብቻ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን ያሉት። እግዚአብሔርም ለኢያሱ ሌላ ብዙ ተስፋ ቃል አልሰጠውም። የሰጠው ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ ነበር ያለው። የእግዚአብሔር አብሮነት፣ ይሄ የዮርዳኖስ መከፈል ታሪኩ የሚያስረዳን የእግዚአብሔር አብሮነት ምን ያህል ለውጥ እንደሚያመጣ። ወንድሞችና እህቶች፣ እግዚአብሔር በአብሮነቱ ከእናንተ ጋር ይሁን። እግዚአብሔር በአብሮነቱ ከፊት ይቅደምላችሁ። እናንተ ያንን የምትፈሩትን ነገር ከመገናኘታችሁ በፊት፣ እናንተ ያንን የሚያውካችሁን ነገር ከመገናኘታችሁ በፊት እግዚአብሔር እንዲገናኘው ከእናንተ በፊት እግዚአብሔር ቢሆን፣ በእግዚአብሔር ፊት ተራራው ይዘላል፣ በእግዚአብሔር ፊት ኮረብታው ይዘላል፣ በእግዚአብሔር ፊት ውሃው ወደ ኋላው ይመለሳል፣ በእግዚአብሔር ፊት ባህሩ ይሸሻል። የእግዚአብሔር አምላካችን ስም ብሩክ ይሁን። ይህ በጣም ትልቅ ነገር ነው። ወንጌል የምስራች የተባለበት የወንጌሉ ብስራት ይሄ ነው። ምኑ? እግዚአብሔር ከኛ ጋር መሆኑ። መላእክት መጥተው ያበሰሩት ብስራት አማኑኤል ትይዋለሽ አለ። ስሙን አማኑኤል ትለዋለህ፣ ምክንያቱም እግዚአብሔር ከኛ ጋር ማለት ነው ይላል። ማቴዎስ ወንጌል የሚጀምረው ምዕራፍ 1 ላይ በዚህ ነው። የምስራች እግዚአብሔር ከኛ ጋር ብሎ ማቴዎስ ምዕራፍ 1 ይጀምራል። ማቴዎስ ምዕራፍ 28 ሲጨርስ ምን እንደሚጨርስ ታውቃላችሁ? ጌታ ኢየሱስ ክርስቶስ ከመቃብር ቦታ ተነስቶ ለፈሩ ለደነገጡ ደቀ መዛሙርቱ ይገለጥላቸውና እኔው ነኝ አላቸው። ተነስቻለሁ፣ እኔው ነኝ። ሁሉን ካቀረበላቸው በኋላ ጌታ ምን ይላል? አይዟችሁ፣ ስልጣን በሰማይ በምድር ተሰጠኝ። ማቴዎስ 28 ስልጣን በሰማይና በምድር ተሰጠኝ ይላል። ይሄ ስልጣን በሰማይ በምድር የተሰጠው ጌታችን ኢየሱስ ክርስቶስ ሂዱ፣ አስተምሩ፣ አጥምቁ፣ ደቀ መዛሙርት አድርጉ ይላቸዋል። ይሄንን ካለ በኋላ ግን ቀጥሎ የሚለውን ቃል የፈለግኩት ስልጣን ተሰጠኝ ያለው ጌታ መልሶ ደግሞ ምን ይላቸዋል? እነሆ እስከ ዓለም መጨረሻ ድረስ እኔ ከእናንተ ጋር ነኝ። ይሄንን ነው ማቴዎስ የጀመረውም የዘጋውም የእግዚአብሔርን አብሮነት ነግሮን ነው የጨረሰው። የእግዚአብሔር አብሮነት በጣም ትልቅ ልዩነት ስለሚያመጣ ነው። እግዚአብሔር በአብሮነቱ ከእናንተ ጋር ይሁን። ወገኖች ሆይ፣ እግዚአብሔር ከኔ ጋር ነው ካልን፣ እግዚአብሔር ከኛ ጋር ነው ብለን ከዘመርን፣ እግዚአብሔር ከኛ ጋር እንደሆነ ካወቅንና ከተረዳን፣ እንግዲያው የሚያስፈራ ነገር፣ የሚያውክ የሚያስጨንቅ ነገር የለም። የእግዚአብሔር አምላካችን ስም ብሩክ ይሁን። እግዚአብሔር ካለ አብሮ ማን ይነካናል ደፍሮ እንዳለው ዘማሪ ማለት ነው። እግዚአብሔር አብሮ ካለ የማይደፈር ምንም ነገር የለም። አቲ ወንድማችን ጴጥሮስ ይህን በደንብ ተረድቶት ነው በባህሩ ላይ ጌታ እየተረማመደ ሲመጣ እየተጨነቀ ሲያየው ከታንኳ ላይ ሆኖ እኔ ነኝ አለው ጌታ። እኔ ነኝ፣ አይዟችሁ፣ ምትሃት አይደለም፣ እኔ ነኝ። ወዲያው ጴጥሮስ ምን አለ? ማቴዎስ 14 ላይ ጌታ ሆይ አንተ ከሆንክስ እዘዘኝ እመጣለሁ አለ። ምክንያቱም ጌታ አብሮ ካለ የማይደፈር ነገር የለም። በዚህ እንደዚህ በሚገላበጠው ማዕበል ላይ ለመሄድ ይደፈራል፣ ይደፈራል። ጌታ ካለ የማይደፈር ምንም ነገር የለም። ከዛው ከፈራበት ታንኳ ውስጥ ሆኖ ጌታ ሆይ አንተ ከሆንክስ እዘዘኝ እመጣለሁ። ወገኖች ሆይ የማይደፈር ነገር የለም እግዚአብሔር ከእናንተ ጋር ካለ። ይዋጋችሁ እንደሆነ እንጂ አያሸንፋችሁም። አፉን ይከፍት እንደሆነ እንጂ አይውጣችሁም። ወገኖች ሆይ እነሆ ይከባችሁ እንደሆነ ነው እንጂ አይጨፈልቃችሁም። ምክንያቱም ከሁሉ ሊያድናችሁ ሁሉን የሚችል እጅ ከእናንተ ጋር ስላለ የእግዚአብሔር አምላካችን ስም ብሩክ ይሁን። So የዮርዳኖስ መከፈል የሚነግረኝ ነገር በማላቀው ነገር እግዚአብሔርን በማላቀው ሁኔታ ውስጥ ሳለው እግዚአብሔርን እንዳምነው በማቀውምና በነገረኝ ነገር እንድታዘዘው የመጀመሪያ ትምህርቴ ነው። ሁለተኛው ትምህርቴ አጥብቄ ልፈልገው የሚገባና ሊይዘው የሚገባኝ ነገር አብሮነቱን ነው። አብሮነቱ ካለ የማይደፈር ነገር የማይታለፍ ነገር እንደሌለ ስለማወቅ። ሶስተኛና የመጨረሻው ሐሳብ ያለው ቁጥር 14 እስከ 17 ነው። እሱን እናንብብ። እንደዚህ ይላል። ቁጥር 14 እስከ 17 እንዲህም ሆነ ብሎ ነው የሚጀምረው። ሕዝቡ ዮርዳኖስን ሊሻገሩ ከየድንኳኖቻቸው በወጡ ጊዜ የቃል ኪዳኑ ታቦት የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበር። እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦትንም የተሸከሙት የካህናቱ እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። በጾርታን አጠገብ ባለችው አዳም በምትባል ከተማ በሩቅ ቆሞ በአንድ ክምር ተነሳ። ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። ሕዝቡም በኢያሪኮ ፊት ለፊት ተሻገሩ። የእግዚአብሔርንም የቃል ኪዳን ታቦት የተሸከሙ ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር። ሕዝቡም ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ተሻገሩ ብሎ ይናገራል።
እግዚአብሔር አምላክ የተመሰገነ ይሁን። እንዲህም ሆነ። እንግዲህ የመጀመሪያው ክፍል እንዳየነው ምን እንደሆነ ሳያውቁ የተነገራቸውን ጥቂት በጥቂት እየታዘዙ ሄደዋል። በኋላ ደግሞ እግዚአብሔር መጥቶ እግዚአብሔር እኔ ከእናንተ ጋር ስላለሁኝ የሚሆነው እንደዚህ እንደዚህ ነው ብሎ ቃል ሰጥቷቸዋል። እንግዲህ ቃል የያዘ ሕዝብ፣ ተስፋ የያዘ ሕዝብ ምን እንደሆነ ለማስረዳት ጸሐፊው እንዲህም ሆነ ብሎ የነገሩን ዝርዝር ያስረዳናል። እግዚአብሔር ይመስገን። ወንድሞችና እህቶች፣ እግዚአብሔር ያለው ቃል ይሆናል። ነገ እግዚአብሔር በመካከላችሁ ድንቅ ያደርጋልና ተቀደሱ ተብሎ እንደተባለው ቃል ብቻ ሆኖ አይቀርም። የተባለው የእግዚአብሔር ቃል ይፈጸማል። የተነገረው የእግዚአብሔር ቃል ይሆናል። እግዚአብሔር ይሆናል ብሎ ያለው ነገር ይደረጋል። የዮርዳኖስ መከፈሉ፣ የእስራኤል ልጆች መሻገራቸው የሚነግረን እውነት፣ የሚያረጋግጥልን ሐቅ ይሄ ነው። እግዚአብሔር የተናገረው ይሆናል። ይሄ ነገር ዝም ብለን ለአባባል ስንለው ቀላል ይመስላል፣ እግዚአብሔር ያለው ይሆናል ስንል። ነገር ግን ወገኖች ሆይ፣ ይሄ ነገር በጣም ኃይለኛ ነገር እንደሆነ እንድናውቅ የእስራኤል ልጆችን አስቧቸው። ዮርዳኖስ ከፊታቸው ተንጣሎ፣ ያውም ደግሞ ያለው በ spring time ነው። March ና April እስከ May ባለው ጊዜ ውስጥ ነው። ዮርዳኖስ እስከ አፍጢሙ ድረስ ነው የሚሞላው። በ normal ጊዜ ከሚፈስበት በላይ አብልጦ ነው የሆነው። በሌላ ጊዜ ከፍታው እስከ 3 ሜትር ነው የሚሆነው፣ ስፋቱ እስከ 30 ሜትር ነው የሚሆነው። አሁን በዚህ ጊዜ ግን ከዚያ በላይ ፈሶ ታምር ብቻ የሚያስፈልገው ነገር ነው። ሌላው ምርጫ ምን እንደሆነ ታውቃላችሁ? ሌላው ምርጫ እግዚአብሔር ታምር ማድረግ ካልፈለገ፣ ሌላው ምርጫ እንደ ሰው በሰውኛ ካያችሁ spring time ኡን አሳልፋችሁ በጋው መጥቶ summer ኡ መጥቶ ውሃው ቀንሶ ቀሎ ለሰው መጫወቻ ሰው አቋራጭ ፈልጎ ቀላል በሚባል ቦታ ላይ ድንጋይ እየዘለለ እየረገጠ የሚያልፍበት ነገር ነው ማድረግ ያለበት። ግን እግዚአብሔር ሲኖር፣ እግዚአብሔር ሲገኝበት ነገሩ ከዚህ በላይ መሆን አለበት። እሱ ለእኛ ይከብደናል፣ ግን ለእሱ ደግሞ that's his speciality። እግዚአብሔር የሚታወቀው በዚያ ነገር ነው። እግዚአብሔር ከሆነ የሚያደርገው፣ እግዚአብሔር ከሆነ የሚናገረው ከዚህ በላይ መሆን አለበት። ከሰው ዘዴ፣ ከሰው ጥበብ በላይ መሆን አለበት። በሰው የማይቻል ሆኖ መምጣት አለበት። እግዚአብሔር ውሃው የሚሞላበትን ወር ጠብቆ አሁን ተነሱ፣ ተዘጋጁ፣ ትሻገራላችኋል። ሲያዩት እስከ አፍጢሙ ድረስ ሞልቷል። ዳርቻው ሁሉ በውሃ ተጥለቅልቋል። ማንም ሊደፍረው በማይችል አይነት መልኩ ማዕበሉ እየተገላበጠ ይወርዳል። እግዚአብሔር ያለው ይሆናል ብሎ በዮርዳኖስ ፊት ቆሞ መናገሩ ነው ከባድ የሚሆነው። ግን ታሪኩ የሚያረጋግጥልን እሱ ነው። አሁን አብሮህ ያለው እግዚአብሔር ነው። አሁን እዚህ ጋር የደረስከው በእግዚአብሔር ቃል ነው። እየታዘዝክ እግዚአብሔር አድርግ የሚልህን እያደረግክና እየሆንክ እዚህ ጋር ያለኸው ከእግዚአብሔር ጋር ነው። አሁን እንግዳው የእግዚአብሔር ቃል ይሆን ወይም አይሆን እንደሆነ ታያለህ። እግዚአብሔር አለ፣ እንዲህም ሆነ። እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦትንም የተሸከሙት የካህናቶቹ እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። የፊልም ዳይሬክተር ብሆን ታቦቱን የተሸከሙት ሰዎች ተሸክመው መጥተው ሲመጡ ገና እግራቸው ከዛ ከታች እኮ ምን ያህል ርቀት እንዳለው እኮ አያውቁም። ድንጋይ ይኑር ወይም ደግሞ ጥልቅ ጉድጓድ ይሁን አያውቁም። እላያቸው ላይ ደግሞ ታቦት ተሸክመዋል። ጌታ ብሏል፣ ሂድ ሂድ ይባባላሉ። እንደተሸከሙት ሲሉ ትንሿ ውሃ ከፍ ትላለች። ለአንድ እግር እንደምትሆን፣ ለሁለት እግር እንደምትሆን፣ ለኋላ ላሉትም እንደሚሆን እነሱ ወደ መካከል በሄዱ ቁጥር ውሃው እየተከፈለ እየተከፈለ ይሄዳል። እስራኤል ቆሞ ያያል ያያል። ወገኖች ሆይ፣ ነገሩ እምነት የሚጠይቅ ነገር ነው። ያያሉ። እስራኤል ብቻ እንዳይመስላችሁ። ከወዲያ ማዶ ደግሞ ኢያሪኮ ውስጥ ያሉ ሰዎች፣ እነዚህ ቄጤዋውያን፣ ፌርዛውያን የሚባሉት ሁሉ ዝና የሰሙ ነገር የሰሙ በሙሉ ከወዲያ ማዶ ሆነው ደግሞ በዮርዳኖስ ምን እንደሚሆኑ ለማየት ፍጥጥ ብለው ያሉ። ይኸው እግዚአብሔር የሚያደርግልህ ታምር ከሆነ ለአንተም ለጠላቶችም እንደሚታይ ነው የሚያደርገው። ነገሩ ጫፍ እስኪደርስ ድረስ እግዚአብሔር ይጠብቅና ያየዋል። እያረጋገጠ ይጠብቀዋል። እያዩ፣ አይናቸው እያየ እግዚአብሔር ካህናቶቹ ይዘው ገቡ።
ወዲያው እነሱ እግራቸው መካከል ላይ ገብቶ ሲቆም ውሃው ወደ ኋላ roll back እያደረገ ወደ ኋላ መሄድ ጀመረ። ወደ ኋላ ሄደ፣ ሄዶ ወደ ኋላ ሄዶ ወደ ኋላ ሄዶ የቱ ጋር ነው የሚቆመው? 20 ማይል። እሺ፣ 20 ማይል አሁን ከቤታችሁ የመጣችሁ ስንት ማይል እንደሆነ ገምቱ። ምናልባት አንዳንዶቻችሁ 10 ማይል፣ አንዳንዶቻችሁ 12፣ 20 ማይል ነድታችሁ የመጣችሁ፣ ከዛ በላይ ነዳችሁ ሰዎች ትኖራላችሁ። ባለ 20 ማይሎቹ እድለኞች ናችሁ። Exactly ቦታውን አውቃችሁታል። ከእናንተ ቤት እስከዚህ ድረስ ውሃው እንደ ግድግዳ እየሄደ ሄደ፣ ከዓይናቸው ተሰወረ። 20 ማይል ማን ያህል ከኛ መካከል? 20 ማይል ሄዶ ከዓይናቸው ራቀ። ለዓይናቸው ቅርብ የሆነው ነገር እግዚአብሔር የሰራው ደረቅ መሬት። ለዓይናቸው ቅርብ ነገር እግዚአብሔር ሁሉን እንደሚችል ማስረጃ፣ እግዚአብሔር ሁሉን እንደሚችል ማሳያ፣ የእግዚአብሔር አብሮነት መግለጫ ደረቁ መሬት በእግራቸው ተረግጦ አገኙት። እግዚአብሔር የተመሰገነ ይሁን። You know፣ እግዚአብሔር ከእነሱ ጋር ስለነበረ እነሱ ውሃው ውስጥ ሲቆሙ ውሃው እዛ ማዶ ሄዶ መቆም ነበረበት። እንደሱ ነው የሚሆነው። እግዚአብሔር ከአንተ ጋር ሲሆን አንተ በምትቆምበት ቦታ ነገሩ አብሮ መቆም አይችልም። ርቆ ነው መቆም ያለበት። ምክንያቱም እግዚአብሔር ልዩነት ያመጣል። እግዚአብሔር ልዩነት ያመጣል። የካህናቱ እግር በውሃው መካከል ሲቆም ውሃው 20 ማይል ርቀት አዳማ ከተማ ላይ መቆም ነበረበት። አዳም የሚባለው ከተማ ላይ መቆም ነበረበት። እግራቸው ሄዶ እዛ ሲቆም ከላይ የሚመጣው ውሃ በ U-turn እንደ ግድግዳ ተጠቅልሎ እዛ ሄዶ ሲቆም ለመጨረሻ ጊዜ ያዩት ያ ውሃ ሄዶ ሙት ባህር ውስጥ ገብቶ ከዛ በኋላ የሚወርድ ውሃ የለም። ተቋረጠ፣ ተቋረጠ ነው የሚለው። ተቋረጠ ይላል። በቃ ተቋረጠ ብሎ እና ይሄ በሚሊዮን የሚቆጠረው ሕዝብ በምድረ በዳ ቅድም ያያችኋቸው ነገዶች በሙሉ ከነ ድንኳኖቻቸው፣ ከነ ዕቃዎቻቸው፣ ሴቶቻቸውን፣ ልጆቻቸውን፣ አቅመ ደካማውን ሁሉ ይዘው ቀስ ብለው እንዲህ ባለ ስፋት የሆነ እኮ ነገሩ የሆነች አንድ ቱቦ ብትሆን እኮ በጣም ከባድ ነው ወገኖች። የሆነ አንድ መሿለኪያ ነገር ብትሆን እኮ በጣም ከባድ ነው። እግዚአብሔር ግን ይሄ ሁሉ ነገር እንዲያልፍ አድርጎ ሰፋ አድርጎት፣ ጌታ ያሰፋል በሉ እስቲ። አረ በደንብ በሉ። ጌታ ያሰፋል። ሰፋ አድርጎ ዮርዳኖስን አድርጎት በደንብ አድርጎ አድርጎ ሲረማመድ ማንም እንዳይቸገር አድርጎ አስፍቶ በደረቅ ተሻገሩ ይላል። በደረቅ ተሻገሩ። የእግዚአብሔር ስም ብሩክ ይሁን። ታቦቱን ተሸክመው መካከል ውሃው መካከል እስከ ቆሙ ድረስ ውሃውም የሚንቀሳቀሰው እዚህ ጋር በሚሰጠው ትእዛዝ ነው። ህዝቡም የሚያልፈው እዚህ ጋር ባለው ነገር ነው። የሁሉ ትዕይንት central ነገሩ ያለው የእግዚአብሔር አብሮነት ላይ ነው። ካህናቱ ተሸክሞት በቆሙት ነገር ላይ። አንድ ጊዜ እንደዚህ ሆኖ ነበር። እግዚአብሔርም ሙሴን ዘጸአት 14 ላይ ታገኙታላችሁ። ጨነቀው። ፈርዖን እየመጣ ነው፣ ህዝቡ እየጮሁ ነው፣ ባህሩ ይኸውና ምንድነው የማደርገው ብሎ ወደ እግዚአብሔር ቢጮህ እግዚአብሔር ለምን ትጮህብኛለህ? በትሩን አንሳ አለው። በትሩን ሲያነሳና በባህሩ ላይ ሲዘረጋው እግዚአብሔር ከፈለው፣ ከፈለው። የእስራኤል ልጆች እግዚአብሔር በከፈተው በር እንደ ግድግዳ ቆሞላቸው፣ ያኔ ደግሞ ውሃው ወደታች የሚፈሰው ተቋረጠ እንደሚባለው ወንዝ አይደለም፣ ያ ባህር ነው። ስለዚህ በዚህም በኩል ተጠቅልሎ እንደ ግድግዳ ቆመ፣ በዚህም በኩል ተጠቅልሎ እንደ ግድግዳ ቆመ። እግዚአብሔር በሰራው የውሃ ግድግዳ፣ አይተውት በማያውቁት ግድግዳ መካከል፣ ጌታ ይመስገን አትልም እንዴ? አይተውት በማያውቁት ግድግዳ መካከል ቀጥ ብለው ማለፍ ጀመሩ። አሪፍ ነገር ነው። በደረቅ መሬት ተሻገሩ ይላል ዘጸአት 14። በደረቅ መሬት ተሻገሩ እና ይሄ ሁሉ ሲሆን ቅድም እንዳልኳችሁ ጠላቶቻችሁ ያያሉ አይደለም የሚለው አሰራሩ። ጠላቶቻቸው ያያሉ ከፍታ ላይ ሆነው በሰረገላ ሆነው። የመጨረሻው ቀርፋፋ ሰውየው እንኳ ሄደ። ታዲያ እኛ በሰረገላ ምን ያቅተናል አሉ። እንዴ እኛ በሰረገላ ምን ያቅተናል? ሄደው ቀጥታ ውሃው መካከል ሲገቡ ጠብቆ ዘዴኛው አምላክህ የሚያውቅበት እግዚአብሔር የሰማዩ አባትህ ስለሚያውቅበት ለልጆቹ በሰራው መንገድ ላይ ማንም ስለማይሄድ፣ ሕጋዊም ስለማይሆን፣ ፈቃድም ስለሌለው፣ እምነትም ስለሌለበት፣ በሙከራ ስለሆነ በጣም በትኩረት ነው የምታዩኝ። ዕብራውያን 11 እዩት። ዕብራውያን 11 እንየው። ዕብራውያን 11 ላይ እንደዚህ ነው የሚለው። ዕብራውያን ምዕራፍ 11፣ በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ ይላል።
እምነትና ሙከራ የተለያዩ ነገሮች ናቸው። አሜን። ምነው ድምጻችሁ ቀነሰ? እምነትና ሙከራ የተለያዩ ነገሮች ናቸው። በእውነት በሙከራ እየኖርን አቅማችንን ከመጨረስ እግዚአብሔር ይጠብቀን። የምናምነውን ቃሉን ይስጠን። በሙከራ ከመኖር እግዚአብሔር ይጠብቀን። በእውነት እኛም ልጆቻችንም ከመድከም እግዚአብሔር ይታደገን። እግዚአብሔር ቃል ያሰማን፣ ድምፅ ያሰማን። እግዚአብሔር የምንታዘዘውን መንገድ ያስታውቀን። እግዚአብሔርን ስናምን በእምነት ሲሆን ባህሩ ይከፈላል፣ ወንዙ ይከፈላል፣ ተራራው ይንቀጠቀጣል። በእምነት ሲሆን ማለፊያውን እናገኛለን፣ ውጤት እናገኛለን። የሙከራ ኑሮ የሰለቻችሁ እጃችሁን አንሱ። እኔ በሙከራ ሰልችቶኛል የምትሉ እጃችሁን አንሱ። ሙከራ የሰለቻችሁ፣ ሙከራ የሰለቻችሁ ብቻ። እሺ፣ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ እኛ ሙከራ የሰለቸን አሁን እጃችንን ወደ አንተ አንስተናል። እግዚአብሔር ሆይ፣ ቃልህ ጌታ እግዚአብሔር ሆይ፣ ግልጽ የሆነው ቃልህ እንዲመጣ፣ የተጻፈውን ቃል መንፈስ ቅዱስ የሚያስተምረን የእግዚአብሔርን ቃል አምነን የምንጓዝበት ሕይወት እንዲሆን፣ ከዚህ በኋላ በሙከራ የምናደርገው ነገር እንዳይኖር እግዚአብሔር ሆይ፣ የእግዚአብሔር ብርሃን ወደ ሕይወታችን ይምጣ። የእግዚአብሔር ፈቃድ እውቀት ወደ ሕይወታችን ይምጣ። ጌታ ሆይ፣ ልጆችህ ነን። መንፈስህ እንዲናገረን፣ ቃልህ እንዲናገረን በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ፣ አመሰግንሃለሁ። ስለ እያንዳንዱ specific ነገር ጌታ እግዚአብሔር ልትናገር የወደድከውን ሁሉ በልባቸው እንድታፈስ፣ ዛሬ የተገለጠ ነገር ወደ ሕይወታቸው እንዲፈስ በኢየሱስ ስም ጸለይኩ። ወገኖች ሆይ፣ ሲሞክሩ ነው የተዋጡት። እግዚአብሔር የተናገረውን የሚፈጽም አምላክ ነው። ስለ ሁኔታው የተናገረውን ነገር ሁሉ እግዚአብሔር አድርጓል። ስለማይዋሽ ውሃው ይቆማል አለ፣ ቆመ። ይቋረጣል ያለውም ተቋረጠ። በግብፅና በእስራኤል መካከል የነበረው ልዩነት እምነት እንደነበረ፣ እግዚአብሔርን ማወቅና መታዘዝ እንደነበረ እንደዚሁ ነው ወገኖች ሆይ፣ ቃሉን ብቻ እንመን፣ ያለው ነገር ይሆናል። በእግዚአብሔር የታመነው ቃሉንም በመታዘዝ ታምነው በጽናት የቆሙ አማኞች ክርስቲያኖች ዛሬም ከፊታቸው የሚገጥማቸውን ችግር፣ የችግር ማዕበል በድል አድራጊነት ነው የሚያልፉት። ዮርዳኖሱ ሊታየን ይችላል። ተራራው ሊታየን ይችላል። ጨለማው ሊታየን ይችላል። ወገኖች ሆይ፣ እያንዳንዳችን በግል ይሁን፣ በቤተሰብ ይሁን፣ በማህበር ቢሆን፣ በሀገር በህዝብ ደረጃ ሊሆን ይችላል። ጨለማው ይሆናል የሚታየን፣ ዮርዳኖሱ ሊሆን ይችላል የሚታየን፣ ተራራው ሊሆን ይችላል የሚታየን፣ ዝብርቅርቅ ያለው ነገር ሊሆን የሚታየን፣ ፍቺ የሌለው ነገር፣ እንቆቅልሽ የሆነ ነገር ሊሆን ይችላል የሚታየን። ወገኖች ሆይ፣ እግዚአብሔር አብሮ ካለ፣ ጌታ አብሮ ካለ፣ የእግዚአብሔር አብሮነት ከእኛ ጋር እንዳለ እርግጠኞች ከሆንን፣ እግዚአብሔር የተናገረው ቃል፣ የሰጠን ተስፋ ነገር ሁሉ ወደ ፍጻሜ ወደ መሆን ይመጣል። እግዚአብሔር አምላካችን የተባረከ ይሁን። ይህንን የመጨረሻ ቃል ተመልክተን እንጨርሳለን። መዝሙር 77 13 እስከ 14 ድረስ እንደዚህ ይላል። አቤቱ መንገድህ በመቅደስ ውስጥ ነው፣ በሕዝብህ አንተ በምትገኝበት ስፍራ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ነህ። ለሕዝብህ ኃይልህን አስታወቅካቸው። እንዳንተ ያለ ማን ነው? በሉት እስቲ እግዚአብሔርን ጮክ ብላችሁ፣ አንድ፣ ሁለት፣ ሶስት። እንዳንተ ያለ አምላክ ማን ነው? እንደገና፣ እንዳንተ ያለ አምላክ ማን ነው? እንዳንተ ያለ፣ አቤቱ እንዳንተ ያለ አምላክ ማን ነው? ታምራትን የሚያደርግ፣ አስደናቂ የሆነ ታምር የሚያደርግ፣ አእምሮን የሚያልፍ ታሪክ ታምራት የሚያደርግ፣ ከማብራራት የሚያልፈውን ነገር የሚያደርግ፣ ኃይሉን የሚያስታውቅ እንደ እግዚአብሔር ያለ ማን ነው? የዮርዳኖስ መከፈል ታሪክ፣ የእስራኤል ልጆች መሻገር ታሪክ ለእኛ የሚያስረዳን ይህንን ነው። በምናውቀው ነገር እግዚአብሔርን እያታዘዝን በማናውቀው እግዚአብሔርን እንድናምነው። ወገኖች ሆይ፣ እግዚአብሔር አብሮ ይሁን እንጂ የማይደፈር ምንም ነገር እንደሌለ፣ የማይቻል ምንም ነገር እንደሌለ፣ እግዚአብሔር ከእናንተ ጋር ከሆነ፣ እግዚአብሔር ከአንቺ ጋር ከሆነ፣ እግዚአብሔር ከሕዝብህ ጋር ከወገንህ ጋር ከቆመ የማይታለፍ ጊዜ የለም። ወገኖች ሆይ፣ እግዚአብሔር ያለው ነገር ይሆናል። እግዚአብሔር ያለው ይሆናል። ጌታ የተናገረው ነገር ይፈጸማል። ምናልባት ዛሬ ማለዳ ወደዚህ ቤት ስትመጡ፣ ወደ እግዚአብሔር ቃል ስትቀመጡ፣ ለእግዚአብሔርን ቃል ለመስማት ጊዜው ዘግይቶባችሁ ልባችሁ ተስፋ ቆርጦ ከሆነ፣ ወይም ደግሞ የሚያጓራው የማዕበሉ ድምፅ ጆሮአችሁ ላይ ከፍ ብሎባችሁ ከሆነ፣ እንቆቅልሹ የበለጠ እየጠበቀ ምንም መላ የሌለው መስሎ ከሆነ የቀረበው፣ ብቻ እግዚአብሔር ከእናንተ ጋር ይሁን። ብቻ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ያለው ሁሉ ይሆናል። ስለሚገጥመን ነገር ሁሉ ሁልጊዜ ዝርዝሩን ጌታ ላይነግረን ይችላል። በየደረስንበት ግን የምናደርገውን ወይም መታዘዝ ያለብን ፈቃዱን በቃሉ ይገልጥልናል። በምናውቀውና በተረዳነው ነገር ስንታዘዝ፣ በማናውቀው ነገር ደግሞ የነገ ነገር ደግሞ ጌታን ስንታመን አሸንፈናል ማለት ነው። ምክንያቱም የሰማዩ አባታችን በማናውቀው ነገር ሁሉ ለእኛ ታማኝ ስለሆነ። በዚህ ምድር ሳለን በምናልፍበት ማናቸውም ፈተናና አስቸጋሪ ሁኔታ ውስጥ የሚያስፈልገን አንደኛና ቀዳሚው ነገር የጌታ አብሮነት ነው። እርሱ ካለ አብሮን፣ እኛም ከእርሱ ጋር ከሆንን የማይደፈር ነገር ምንም ነገር የለም። እግዚአብሔር ከእኛ ጋር እንደምንለው እኛም ከእግዚአብሔር ጋር ከሆንን የማይደፈር ምንም ነገር የለም። ምድረ በዳው ይለመልማል፣ ጨለማው ይበራል። በሞት ጥላ እንኳን ብንሄድ የሚያስፈራን ነገር አይኖርም። በድል ነሺነት ዘወትር መመላለስ ይቻላል እግዚአብሔር ካለ አብሮ። ደግሞ ይህን ጨምረን እናውቃለን። እግዚአብሔር እንደተናገረን እንደሰጠን ተስፋ እንዲሆን እርግጠኞች ነን። ተስፋ የሰጠው የታመነ ስለሆነ ጌታ ያለው ይሆናል። ጮክ በሉና ጌታ ያለው ይሆናል በሉ እስቲ። እንደገና እንዴ በሉት፣ ጌታ ያለው ይሆናል። ጌታ ያለው ይሆናል።